መደመር መጽሐፍ ሶስት መሰረታዊ አትኩሮቶች ላይ በማጠንጠን የሚጀምር ነው። መጽሐፉ በኦዲፒ ማዕከላዊ ጽሕፈት ቤት ሲመረቅ የኦሮሚያ ፕሬዝዳንት ጽሕፈት ቤት የንግድና ኢንቨስትመንት አማካሪ ሁንዴ ዱጋሳ የመጽሐፉን ይዘት በዳሰሱበት አጭር ጥናት እንደተመለከቱት ከሶስቱ የመደመር እሳቤ መነሻ የመጀመሪያው መደመር ካለፉት ጊዜያት የምንጨብጠውን መለየት ሲሆን፣ ሁለተኛው ደግሞ ባለፉት ጊዜያት የነበሩ ችግሮች በምን አይነት መልኩ ሊፈቱ ይገባል የሚል ነው። ችግሮቹን እየቀረፍን ለመጪው ትውልድ ምንድን ነው የምናስቀምጠው የሚለው በሶስተኛ ደረጃ የሚቀመጥ ነው። መደመር እነኚህን ሀሳብ የሚመልስ መጽሐፍ ነው ብለዋል።
የደረሰብንን የፖለቲካና የኢኮኖሚ ውድቀት በሁለት የተለያየ ቦታ ከፍሎ ይናገራል። በአጠቃላይ ሶስት ናቸው። ኢኮኖሚያችንን፣ ፖለቲካችንና የውጭ ግንኙነታችንን አሁን በነገርኩ ሶስት ነጥቦች አያይዞ ይተነትናል። ኢትዮጵያ እንደ ብዝሃነት ሀገርነት የብዝሃነት ሀገር ናት ብሎም ያምናል። ብሔራዊ እርቅና ሰላምም ያስፈልገናል ብሎ ያምናል። ስለዚህ መጽሐፉ ሀገራችን ካለችበት ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮች እንዴት መውጣት እንዳለባት መንገድ የሚያሳይ ነው።
በመጽሐፉ ምርቃት ስነ ስርዓት የታደሙ ያነጋገርናቸው ተሳታፊዎች እንደሚያነሱት መጽሐፉ ኢትዮጵያ ለዜጎቿ በእኩልነት የምትበቃ እንድትሆን የሚረዳ በመሆኑ ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢትዮጵያ ሕዝብ ያበረከቱት ውድ ስጦታ ነው ብለዋል።
ለሁላችንም የምትበቃ፣ የምትመች፣ በይቅርታ ችግሯን ተሻግራ ይሄ የነውጥና የጥላቻ ፖለቲካ ተወግዶ የፍቅር፣ የሰላም፣ የአብሮነት አገር የምትሆነው በዚህ መንገድ ነው ብለው ይሄ መጽሐፍ ጽፈው አቅርበውልናል። ለዚህ ነው ለኢትዮጵያ ሕዝብ የተበረከተ ውድ ስጦታ ነው ያልኩት።
ኢትዮጵያ ያሏትን ሀብቶች በመጠቀም ከዜጎቿ ጋር ወደፊት እንድትሄድ መንገድ የሚያሳይና ዜጎች ትልቅ ራዕይ ሰንቀው እንዲጓዙ የሚያስችል መሆኑንም ነው ተሳታፊዎቹ የሚያነሱት።
ይሄ መጽሐፍ እንግዲህ ሁሉም ሰው ጋር ደርሶ ሁሉም ሰው ተረድቶ ይሄንን መጽሐፍ ከተጠቀም እኛ ወደፊት መሄድ እንችላለን። የዓላማ ሰውና የራዕይ ሰው ከሆነን አገራችንን እኔ ለኢትዮጵያ ቆማለሁ፣ እኔ ለክልሌ ቆማለሁ የሚል ሰው ይሄንን ተረድቶ አገሩን ወደፊት ክልሉን ወደፊት ይዞ ለመሄድ አንድ ላይ ተደምሮ የሆነ ትልቅ ነገር መስራት እንደምንችል ይሄ መጽሐፍ የያዘው context አለው ብዬ ነው የሚገምተው።
የመደመር ፍልስፍና ከዚህ ቀደም የነበሩ መልካም ስራዎችን በማስቀጠልና ችግሮችን እየቀረፉ መጓዝ እንደመሆኑ መጠን መተባበር ያለውን አቅም በመለየት መላው ኢትዮጵያውያን በአዲስ አመለካከት ለሀገራቸው እንዲቆሙ የሚያደርግ መሆኑንም ነው ተሳታፊዎች የሚገልጹት።
የተባበረ ክንድ ድህነትን ለመደቆስ በጣም ወሳኝ ነው። በ21ኛው መቶ ክፍለ ዘመን ላይ አስተሳሰብ፣ አዲስ አስተሳሰብ ወሳኝ ነው። ብቃትን መሰረት ያደረገ አገርን መምራት በጣም ወሳኝ ነው። ለብቻ ከመሮጥ ተስማምቶ ተግባብቶ አገር መገንባት በጣም ወሳኝ ነው። ስለዚህ ይሄ የመደመር ፍልስፍና ስራ ላይ በሚውልበት ጊዜ አንድም የአገራችንን ዜጎች አስተሳሰብ፣ አመለካከት ሁሉም ያለውን ነገር ለአገሪቱ እንዲያዋጣ ያደርጋል። በጋራ ዓላማችን ላይ የጋራ አመለካከትና የጋራ ስንቅ እንዲኖረን፣ ዝግጅት እንዲኖረን ያስታጥቀናል።
ከዚህ ቀደም ከነበሩ አካሄዶች በተለየ ኢትዮጵያን ወደ ብልጽግና ማማ ለማሻገር ሀገር በቀል የሆኑ እሴቶችን የሚያጎላው መደመር መጽሐፍ ሲዘጋጅ የተለያዩ መጽሐፍትን ዋቢ ያደረገና መልካም የሆኑ ነጥቦችን ለይቶ ያስቀመጠ ስለመሆኑም ነው የሚነሳው።
መጽሐፉ ሲጻፍ ከ45 በላይ መጽሐፎችን ዋቢ አድርጎ ብዙ ነገሮችን ተንትኖ መልካምና መጥፎ ጎናቸውን በደንብ ያሰባጠረ መጽሐፍ ነው። ስለዚህ traditional knowledge ብቻ አድርገን እንዳናየው ይሄ በጣም በጣም የተጠና፣ በጣም ጥንቃቄ የተሰራ፣ በጽንሰ ሀሳብም በአጻጻፍም ጥሩ መጽሐፍ ነው ብዬ አምናለሁ። ስለዚህ ይሄ እሴቶችን፣ የሀገር በቀል እሴቶችን ደግሞ central በማድረግ የተጻፈ ነገር ነው። ስለዚህ ልንኮራበት ይገባል እንደ ኢትዮጵያዊ።
በአማርኛ፣ ኦሮምኛና እንግሊዝኛ ቋንቋዎች የተዘጋጀውን መደመር መጽሐፍ በማንበብ ዜጎች ወደፊት ለመሻገር ሊጠቀሙበት።